ለራሷ ብቻዋን እንደመጠቀም የተፋሰሱ ሀገራትን የመጉዳት እቅድ እንዳላት ተብሎ ሲዘግቡ የነበሩ ሚዲያዎች አሁን ደግሞ ኢትዮጵያ አሳክታለች ወይም ደግሞ ድል አድርጋለች የሚሉ ዘገባዎችን ነው ይዘው የወጡት።
የናይል dam ም እኩል ሞልቶ አስዋንም ይፈሳል፣ የናይል dam ም ይፈሳል። የውሃ impact የለውም።
ኢትዮጵያ አሸንፋለች የሚሉ ድምጾችን በስፋት የሰማንበትም ነበረ።
ይሄኛው የፖለቲካ ጉዳይ ሳይሆን የኢትዮጵያውያን የህልውና ጉዳይ፣ 60% ምንም መብራት አይቶ የማያውቅ ህዝብ መብራት እንዲያገኝ የማድረግ።
የህዳሴውን ግድብን ካስመረቀችበት ማግስት ጀምሮ በርካታ አይኖች ወደ ኢትዮጵያ እያመሩ ነው።
130 ሚሊዮን ህዝብ ከሚሰደድና ጥቂት ሚሊዮን ህዝብ ወይም ደግሞ ጫና ውስጥ ከሚገባ ለዓለም ፖለቲካ ለእነ አሜሪካ የትኛው ስጋት እንደሆነ ታውቂዋለሽ።
ታሪክን ማውራት መዘከር ብቻ ሳይሆን ታሪክን መስራት እንደምንችል በእኛ ትውልድ ያየንበት።
ሁለትም ሶስትም dam ለሚቀጥሉት 5ም 10ም ዓመታት ከዛም በላይ መገደብ እንደሚችል የኢትዮጵያ ህዝብ ያረጋገጠበት።
130 ሚሊዮን ህዝብ ኖሮት እንዴት ሰው የባህር በር አይኖረውም? እንዴት ታፍነህ ሙት ትባላለህ? እንደ ሀገርም በጣም ከባድ ነው።
ምስራቅ አፍሪካ ላይ በጠቅላላው እንደ ኢትዮጵያ ታማኝ የሆነ ኃይል የለም።
ወደድንም ጠላንም ኢትዮጵያ የባህር በር ወይም ደግሞ የቀይ ባህርን access የማድረጓ ጉዳይ አጠያያቂ አይደለም። በቃ it's must፣ ግዴታ። ጤና ይስጥልን ተመልካቾች፣ እንደምናላችሁ። በሳምንት ሁለት ጊዜ የተለያዩ ዓለም አቀፍ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፋችን ተጀምሯል። ቢኒያም ካሴና ሄርሜላ ፍቃደ ደግሞ አብረናችሁ ቆይታ የምናደርግ ነው የሚሆነው። ቢኒ እንደምናለህ?
እንዴት አለሽ?
አለን። እንግዲህ ዛሬ መዳረሻችን ልናደርግ የወደድነው የአባይ ጉዳይ ነው። እንግዲህ በጳጉሜ 4 ኢትዮጵያ ትልቁን የኢትዮጵያውያን የመቻቻል ደግሞ የአብሮነት ደግሞ የአንድነት ደግሞ የጥንካሬ ምሳሌ የሆነውን አባይ ግድብ ጨርሰን አስመርቀናል። ስኬት ነበረ፣ በጣም ትልቅ ስኬት ነበረ። በዓለም አቀፍ መገናኛ ብዙኃን በዓለም አቀፍ መድረኮች ጭምር የኢትዮጵያ ስም ገኖ የታየበት ነበረ። ከዛም በተጨማሪ ደግሞ ከአባይ ግድብ እውነት የምናገኛቸው ትሩፋቶች ደግሞ በጣም ብዙ ናቸው። ብንዘረዝራቸው እጅግ ብዙ ትሩፋት የምናገኝበት ነው። ደግሞም የትውልድ ቅብብሎሽ የታየበት፣ ታሪክን በብዙ ሲፈትነን የቆየና ዓለም አቀፋዊ ጫናዎችን በመቋቋም አንድም 5 ሳንቲም ከውጭ ሀገራት ሳናገኝ፣ ገንዘብ ከመስጠት ብቻ አይደለም ደግሞ ማዕቀቦችንም ከመጣል ጭምር ነበር አይደል? በጣም በጫና ውስጥ ያለፍንበት ጉዳይ ነውና ያንን አሳክተን በጣም ብዙ ዲፕሎማሲ ተሰርቶ ዛሬ ላይ ለስኬት መብቃታችን እንደ ኢትዮጵያዊ፣ እንደ ጋዜጠኛ ብሎም ደግሞ እንዳዋጣ ለአባይ ግድብ እንዳዋጣ ግለሰብም እጅግ አስደሳች የሆነ ጊዜ ነበረ። ዓለም አቀፋዊ መድረኮች ላይ የኢትዮጵያን ገናናነት ዳግም ያነገሰም ነው ብዬ አስባለሁ። እስቲ ስለ ዓለም አቀፍ መድረኮች እናንሳ። ኢትዮጵያ በምን ተቃኘች? ዓለም አቀፍ መገናኛ ብዙኃን ላይ የዚህ አባይ ግድብ መጠናቀቅ ኢትዮጵያን በምን አይን አሳያት? ምክንያቱም ብዙ ሚዲያዎች ላይ ተመልክተናል። ከዚህ በፊት ስለ ግድቡ ሲዘግቡ በጣም በተቃራኒው ኢትዮጵያን ለራሷ ብቻዋን እንደመጠቀም የተፋሰሱ ሀገራትን የመጉዳት እቅድ እንዳላት ተብሎ ሲዘግቡ የነበሩ ሚዲያዎች አሁን ደግሞ ኢትዮጵያ አሳክታለች ወይም ደግሞ ድል አድርጋለች የሚሉ ዘገባዎችን ነው ይዘው የወጡትና እስቲ ዓለም አቀፋዊ መድረኮች ላይ ኢትዮጵያን ምን አደረገ፣ ደግሞስ ሚዲያዎችስ እንዴት ተቃኙት የሚለው እናንሳ።
በትክክል ይህን ጉዳይ ስናነሳ ያው የዓለም አቀፍ መድረኮች፣ ዓለም አቀፍ መገናኛ ብዙኃን የዘገቡበትን መንገድ ሰፋ አድርገን ስናነሳ ከአፍሪካ ከፓን አፍሪካኒዝም ድሮም ኢትዮጵያውያን ስለ አፍሪካዊነት ስለ የጥቁሮች ነጻነት ፈርቀዳጆች ነበሩ፣ ቀንዲል ናቸው ከሚባለው አንጻርም አብሮ ይሄኛው እየታየ ራስን በራስ መቻል፣ የውሃ ዲፕሎማሲን በራስ መንገድ በዲፕሎማሲው መንገድ መቋጨት እና የተለያዩ ኃይላትን በተለያየ ጎራ ኢትዮጵያ አሰልፋ በራሷ መንገድ የጨረሰችው በመሆኑ ነው ይሄኛው የዓለም አቀፍ መድረኮች። ከዚህ በፊት አንቺ እንዳነሳሽው ደግሞ በተለያየ አጋጣሚ ስለ ኢትዮጵያ በተለያየ negative የሚመስሉ ሀሳቦችን ሲያጋሩ የነበሩት ሳይቀር አሁን በጣም positive በሆነ መንገድ እንደዚሁም ኢትዮጵያ የመቻል አቅሟን ለአፍሪካውያን ወንድሞቿም ትምህርት ሰጠች፣ ለቀጠናዊ integrity የምትሰራ ሀገር ነበረች ወትሮንም አሁንም ደግሞ በዛ መንገድ ቀጠለች የሚሉ እንድምታ ያላቸው የመገናኛ ብዙኃን ዘገባዎች ስንመለከት የነበረበት አጋጣሚ ከጂኦፖለቲካው ጋር ስለሚነጻጸር ወይም ደግሞ ጂኦፖለቲካው ምን ይዞ ሊመጣ ይችላል የሚለውን ግምት ውስጥ በማስገባት ነው። በጣም በሚገርም ሁኔታ ሄርሚ፣ the Grand Renaissance Dam ወይም GERD ብለሽ ስትገቢ ከዚህ በፊት ኢትዮጵያውያን በምንድን ነበር የምንነሳው? በተለይ ከጉግል ላይ AI view ላይ ስትገቢ ይሄኛው ለኢትዮጵያ ኢኮኖሚ እድገት ይዞ የሚመጣ Ethiopian economic growth የመሳሰሉ national pride በተደጋጋሚ የሚባሉት ነገር ይሄ ብሔራዊ ኩራታቸው ነው፣ ብቻቸውን ያሳኩት፣ increased electricity access ሌሎቹን እንኳን ይጎዳል አይልም እና ብዙ ነገሮችን ስትመለከች reliance of fireworks የሚባሉ ወይም ደግሞ ይሄ የ firewoods ላይ ኢትዮጵያውያን ወይም ደግሞ በጣም በቆየ ዘመን አጠቃቀም በእንጨት በማገዶ እንጨት የሚተዳደሩበትን የሚቀይር የሚል በጣም የተለያየ አይነት political የሚመስል ነገር ግን ደግሞ ኢትዮጵያ በዓለም መድረክ ላይ የጎላችበትን አጋጣሚ የዓለማችን መገናኛ ብዙኃን ሁሉም ከዚህ በፊት ሲሰሯቸው የነበሯቸውን ታስታውሻለሽ። እነ ፖለቲኮ፣ እነ ዋሽንግተን ፖስት፣ እነ ኒውዮርክ ታይምስ ሳይቀሩ የዘገቡበት መንገድ፣ የአፍሪካውያኖቹ of course ስለ አፍሪካ፣ አፍሪካ በራሷ መንገድ ከሆነ ደረጃ ተነስታ ወደ ሆነ ደረጃ መስፈንጠር እንደምትችል ያሳዩበት በጣም ሰፊ ይዘት ያለውን ጉዳይ ይዘው ወጥተዋል። ይዘው መውጣታቸውን ብቻ ሳይሆን ይሄኛው ከጂኦፖለቲካ ወደ በኋላ ልናነሳቸው የምንችላቸው የተለያዩ ቀጠና ሀገራት ከሰሜን አሜሪካ እነ አሜሪካ ተነስተው እነ ካናዳ እየመጡ፣ እነ ቻይና ኤዥያ ውስጥ እየመጡ እዚህ ጅቡቲ ላይ የጦር ሰፈር ወይም ደግሞ የተለያየ የፖለቲካ እንቅስቃሴ ውስጥ በገቡበት አጋጣሚ significant ወይም ደግሞ አስተማማኝ ሆነሽ መጠበቅ አለብሽ። በተለይም ይሄኛው በተደጋጋሚ አዲስ የዓለም ስርዓት ያስፈልጋል በምትል ዓለም ላይ ቁጭ ብሎ መጠበቅ ሳይሆን እንደዚህ ተዘጋጅቶ ይሄኛው dam ደግሞ ኢትዮጵያውያን አሁን ሰርተው መብራት ላይ ይቆማሉ ወይም ደግሞ የመስኖ ስራ እዛ አካባቢ ላይ አድርገው እዚህ ላይ GERD ላይ ብቻ ይቆማሉ የሚል ሀሳብ ስለሌለው ነው በጣም በተለያየ አጋጣሚ ንጭንጮች የምንሰማው። ያ ማለት ውሃው አሳስቧቸው አይደለም። የሳሊኒ ኮንስትራክሽን ኃላፊ ሲናገሩ የነበረው ነው። አስዋን በሞላበት አጋጣሚ የናይል dam ም እኩል ሞልቶ አስዋንም ይፈሳል፣ የናይል dam ም ይፈሳል። የውሃ impact የለውም። ውሃ በባህሪው ሞልቶ ተፈጥሯዊ ፍሰቱን ይቀጥላል፣ ሞልቶ ይሄዳል እንጂ ጫና የለውም የሚል ሀሳብ ሲሰጡ ነበረ እና ይሄኛው በተለየ አቅጣጫ ልታዩ ትችላለሽ። በተለይ ደግሞ እዚህ ዩጋንዳ አካባቢ ያሉ መገናኛ ብዙኃን UBC የሚባለው የአፍሪካውያን ኩራት እየሆነ መምጣቱን በግልጽ ያሳየና በጣም በሚገርም ሁኔታ እኛም ሀገር በዚህ ልክ ተገልጿል ወይ ተነግሯል ወይ ለማለት ያስቸግራል። The Wall of Water that changed the game, Ethiopian Renaissance Dam and East Africans New Dawn ይላል። ይሄኛው ምንድን ነው? የውሃ መከታ ግድግዳ ሆኖ ጨዋታውን እየቀየረ በዓለም ፖለቲካ መድረክም ወይም ደግሞ እነሱ quotation ውስጥ አስገብተው እንደነ ግብጽ ያሉ ኃይላትን ጥያቄ ውስጥ ያስገባ፣ ለምስራቅ አፍሪካ ደግሞ አዲስ ንጋት ብለው ነው የዘገቡት የዩቢሲ ወይም ደግሞ ዩጋንዳ አካባቢ ያሉ መገናኛ ብዙኃን። ይሄን የመሰለ Ethiopia has done it አይነት ሀሳብ ነበረ ወይም ደግሞ ጽሁፍ ይዘው ነበር የወጡትና ይሄኛው በሙሉ የሚያሳይሽ ምንድን ነው? የዓለም መድረክ ላይ ኢትዮጵያ የጎላች መምጣቷን ብቻ ሳይሆን ኢትዮጵያ ደግሞ ለራሷ ጥቅምና የራሷን ሕዝብ ሕይወት መቀየርም ስላለባትን ብቻ ሳይሆን ቀጠናዊ integrity ለመፍጠር አካባቢ ላይ ጫና መፍጠር ሳይሆን አካባቢውን አስተሳስሮ ለመቀጠል ካላት ባህል ካላት ታሪክም አድዋ ስናነሳ፣ ሌሎች የነጻነት ጦርነቶችን ወይም ግጭቶችን ከኢኮኖሚም ከተለያዩ አንጻር ስንመለከት ያኔ በጊዜው የነበረ war ነበረ። አሁን ደግሞ economically በተለይም ጊዜውን የዋጀ 21ኛውን ክፍለ ዘመን በጣም understand ያደረገ ግንዛቤ ውስጥ ያስገባ green energy ነው። ይሄ 5150 ሜጋዋት ስታመርች green energy ነው፣ ሌላ እንትን የለውም። እና ከዚህ አንጻርም አዲስ ንጋት ኢትዮጵያ ለአካባቢው ሀገራት ይዛ መጣችም የተባለው ከዚህ አንጻር ነውና እንዳልሽው በዓለም መድረክ ላይ ኢትዮጵያ ስሟ ከፍ ብሎ ከመነሳቱን ባሻገር ያ ማለት ከዚህ በፊት በተለያየ አጋጣሚ ከግብጽ ወገን ሆነው፣ ግብጽ እንደምታውቂው ከ4000 በላይ ሚዲያዎች አሏት። 48 እና 50 የሚሆኑ ጋዜጠኞች ደግሞ በናይል ጉዳይ በ GERD ጉዳይ ላይ አተኩሮ የሚሰሩ በዛ ላይ expertised የሆኑ ሰዎች ናቸው። እንደዚህ አይነት እንቅስቃሴ ባለበት ጎረቤቶቻችን አንዳንዶቹን በማታምኛቸው አጋጣሚዎች ኢትዮጵያ ይሄን ልክ መስራቷ ወይም ደግሞ ለአፍሪካ እንደዚህ አይነት እድል ይዛ victory ይዛ መጣች፣ ለፓን አፍሪካኒዝም የራሱን ድጋሜ ፓን አፍሪካኒዝምን እንዲያቀነቅኑ የሚል ሀሳብ ነበረ በመገናኛ ብዙኃን፣ በተለይም የአፍሪካ ቀንድ መገናኛ ብዙኃን በዚህ ልክ ነበረ ኢትዮጵያን ሲስሉት የነበረው። ግዴታም በዛ ልክ ሊዘገብ የሚገባው ጉዳይ ስለነበረ ይመስለኛል ሄርሜ።
አንተ እንዳልከው ጠቅላይ ሚኒስትር አብይ አህመድም የምረቃው ጊዜ ተናግረዋል። ግድቡ አሁን የሚያወራለት አይፈልግም፣ ራሱ የሚያወራበት ደረጃ ደርሷል ተብሏል። እውነትም ያንን ያየንበት ነው። ምክንያቱም ዓለም በአንድ ድምጽ እስክታወራ የሚመስል የግድቡ ምረቃ ግን Ethiopia inaugurate greatest Renaissance Dam የሚሉ headline ኦችን በሁሉም ሚዲያዎች ጭምር ተመልክተን ነበረ። So እውነትም ግድቡ ራሱ የሚያወራበት በፎቶም በቪዲዮም እንደተባለው ሊገለጽ የሚችል አይደለም፣ ከዛ በላይ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸውታል። እንደዛም ሆኖ ነው ግድቡ የነበረው ዓለም አቀፍ መገናኛ ብዙኃን ላይ። እንግዲህ ወደ በኋላ ላይ ጂኦፖለቲካ impact ኡን የምናነሳ ነው የሚሆነው። ግን ሚዲያዎችን ከመቆጣጠር ረገድ ደግሞ ኢትዮጵያ እንደ አሸናፊነት እንድትቆጠር ወይም ደግሞ ኢትዮጵያ አሸንፋለች የሚሉ ድምጾችን በስፋት የሰማንበትም ነበረ። እንግዲህ ስለ ዓለም አቀፍ ሚዲያዎች ምን አሉ የሚለውን እያየን ነውና ምናልባት የተወሰኑትን አዘጋጅተናል መሰለኝ። በጣም catchy ናቸው ወይም ደግሞ እኛ የወደድናቸው ቢታዩ ብለን ያሰብናቸውን እነሱን እንከታተል።
Dam across the Blue Nile is, declared Ethiopia's Prime Minister, the biggest achievement in the history of black people.
The Grand Ethiopian Renaissance Dam is a source of pride and unity for Ethiopians.
Africa's biggest hydroelectric dam, the Grand Ethiopian Renaissance Dam, will power homes and industries across East Africa.
Our next story is from Africa, where something big is unfolding, an energy revolution.
Sitting nearly 2 kilometers long across the Blue Nile, the Grand Ethiopian Renaissance Dam is a source of pride for Ethiopians.
እንግዲህ እኛ የምንጋራው ስሜት ነው። እውነትም ሁሉም ኢትዮጵያዊ ቀና ብሎ እንዲሄድ ያደረገ፣ ታሪክን ማውራት መዘከር ብቻ ሳይሆን ታሪክን መስራት እንደምንችል በእኛ ትውልድ ያየንበት በጣም ኩራት የሚሰጥ፣ ዓለም አቀፍ መገናኛ ብዙኃን እንዳሉትም እውነትም pride ኣችን ነው። እውነትም ስኬት ያደረግንበት፣ ደግሞ ነገ ከነገ ወዲያም የተሻሉ ፕሮጀክቶች እንደምንሰራ ያየንበት ጭምር ነው።
Yeah፣ ብዙ ጊዜ ከሰማሽ ላይ national pride ትልቁ የተለያዩ ሀሳቦች ለጥቁሮች ነጻ የሚያወጣ አዲሱ ምዕራፍ የሚሉ ሀሳቦች የተጋሩበት ነውና ለዚህም ነው የዓለም አቀፍ መገናኛ ብዙኃን ከዚህ በፊት against የነበሩ አሁን pro ሆነው ዘገቡት ስንል የነበረው ሄርሚ።
National pride። ቀደም ብለህም አንተ እንደገለጽከው የጣሊያኑ የሳሊኒ ኩባንያ ሳሊኒ ፔትሮ ምንም አይነት በግድብ እንግዲህ ስራ ላይ ረጅም ዓመታትን አስቆጥረዋል እና ለታችኛው ተፋሰስ ምንም አይነት ችግር አይፈጥርም ይሄ ግድብ ይላል ብለዋል። በተደጋጋሚ ተናግረዋል። የምርቃቱ ቀንም የተናገሩትና ያረጋገጡት ጉዳይ ነው። አስዋንም ሞልቷል። የአባይ ግድብን በተመሳሳይና ምንም አይነት ችግር ለታችኛው ተፋሰስ የሚያመጣ አይደለም፣ ኢትዮጵያን ግን የሚያጠነክር ነው ወይም ደግሞ ኢትዮጵያን በፊት ከነበረችበት ከጨለማ ሕይወት የሚያላቀቅ ነው ሲሉ ነው ጥሩ አገላለጽ የገለጹት የነበረና ምናልባት ይሄ ጉዳይ ከውሃም ፖለቲካ ይወጣል፣ ሌሎች ተያያዥ ነገሮች አሉት። ምናልባት power ን በራስ ብቻ የማድረግ ኢትዮጵያ ውስጥ እንዳልከው ቅድም የተለያዩ ሀገራት ላይ አገራት የሰሩት ራሳቸውን የሚጠብቁበት የሰሩት አለና ምናልባት ያ ወደ ኢትዮጵያ shift እንዳያደርግ ከመስጋትም የመጣ ይመስለኛል። አፍሪካን ከማስተሳሰር አንጻር ግን ስለ አባይ ስላነሳ በጣም በርካታ የምስራቅ አፍሪካ መሪዎች የተገኙበት ነበር። የኬንያው፣ የጅቡቲ፣ ደቡብ ሱዳንን ማንሳት እንችላለን ና እዛ ላይ የነበረው የምረቃ ስነስርዓቱ ላይ የነሱ የነበረው ስሜት ራሱ የምርም ፓን አፍሪካኒዝምን ድጋሚ ዳግማዊ አድዋ ሲባልም ቀልድ አይደለም። የምርም አፍሪካ እንዲሰባሰቡ በተለይ ምስራቅ አፍሪካ ላይ ያለው ፍላጎት የሌሎች የምዕራባውያን ፍላጎት እንዲጨምር ያደረገ ጭምር ነበርና ለአፍሪካውያንስ ምን ማለት ነው አባይ?
ትልቁ ጉዳይ ይሄ ነው። ለአፍሪካውያንም ፈርቀዳጅነቱን ብቻ ሳይሆን አፍሪካውያን ማድረግ የሚችሉበትን የቅኝ ግዛት ጉዳዮች አልነበረ በታሪክ እንኳን የሚታወሱት ቅኝ ግዛትን ነጻ መውጣት እንደሚቻል ያሳየችው ሀገር ኢትዮጵያ ናት። አሁን ደግሞ ከኢኮኖሚ ቅኝ ግዛት ከተለያዩ የ colonization mentality ውስጥ አፍሪካውያን እንዳሉ ይታሰባልና ከዛ አንጻር ነጻ የማውጣት ሂደት እንደ ጅማሬ በተለይም በራስ መቻል IMF ዘግቶብሽ፣ World Bank ዘግቶብሽ፣ እንደ በጸጥታው ምክር ቤት በጉዳይሽ ትልቅ አጀንዳ ሆኖ መነጋገሪያ በሆነበት አጋጣሚ እንደዚህ አይነት ፕሮጀክት ማስመረቅ፣ እንደዚህ አይነት ለዛውም ቅድም ባነሳነው መንገድ የዓለምን ፖለቲካ ስርዓት የሚፈልግ፣ የዓለም ፖለቲካ ስርዓት ሲባል ዓለም የምትፈልገው ምንድን ነው? አሁን ይሄኛው የሚጨስ ጋዝ ወይም ደግሞ ምናምን በማትፈልግበት አጋጣሚ ይሄኛውን ነገር contribute ማድረግ በራሱ ኢትዮጵያ ከዓለም ከምትፈልገው ፖለቲካ፣ ዓለም ከምትፈልገው የ environment ጉዳይ ጋርም አብሮ የሚገናኝ ከመሆኑ የተነሳ ብዙ ሀሳቦች አብረውት ይነሳሉ። ለአፍሪካውያን በጣም ትልቅ ትርጉም ያለው ነው። እንደውም እነ ዮዌሪ ሙሴቬኒ ከነ ፕሬዚዳንት አብደልፈታህ አልሲሲ ጋር ካይሮ ሄደው ሲነጋገሩ ያሏቸው ጉዳዮች ነበሩ። እናንተም እስኪ የሆነ ጊዜ ላይ ችክ አትበሉ፣ የሆነ ጊዜ ላይ የነበራችሁትን ሀሳባችሁን መቀየር አለባችሁ የሚል ሀሳብ ሲሰጡ ነበር እና እነዚህ እንደውም የግብጽ ፖለቲከኞች የሄዱበት ያለው ርቀት እንደምታውቂው መንግስታቸውን ለማጽናት ወይም ደግሞ ህዝባቸው በተደጋጋሚ በዚህ በናይል ወንዝ ላይ ራሳቸው ትርክት ሲፈጥሩበት የኖሩት ጉዳይ ስለሆነ ምን አረጋችሁት ብሎ የሚል ጥያቄ ስለሚያነሳ፣ በጋዛውም ጉዳይ የተለያዩ ጥያቄዎች ስላሉባቸው ይሄኛውን ለማዳፈን የተለያዩ ጥረቶችን ሲያደርጉ ነበረ። GERD እየተመረቀ እያለ ወዲያውኑ ደግሞ ለጸጥታው ምክር ቤት ደብዳቤ ጽፈው ነበረ። ምን ሊደረግ ነው? ምንም እንደማያደርጉ ያውቃሉ። እንዲያውም ብዙ መገናኛ ብዙኃን፣ ብዙ የዓለም ፖለቲከኞች ይሄ አሁን ተስማምታችሁ የምትሰሩበት ጊዜ ላይ ደርሳችኋል፣ ከዚህ በኋላ ምንም ብታደረጉ ምንም የምታመጡት ነገር የለም የሚል አንደምታ ያለው ነገር ነበር ሲሰጣቸው የነበረው። እንደውም ይሄ የዩጋንዳ ውስጥ በጣም ትልቅ ፖለቲካዊ እንቅስቃሴ ፈጥሯል። ያ ማለት ከፓን አፍሪካኒዝም ወይም ደግሞ ጥቁሮች ማድረግ ይችላሉ፣ ጦርነትን አሸንፎ ነፃ መሆንም ብቻ ሳይሆን፣ ከቅኝ ግዛት ነፃ መሆን ብቻም ሳይሆን በኢኮኖሚ ያለውን የታሰርነውን ነገር በጣም bind አድርጎ የተያዘውን ነገር ሰብሮ መውጣት እንደሚቻል ያሳያል የሚል ነበረ። በተመሳሳይ የግብጽ አሁን ቅድም ያነሳሽው የጂኦፖለቲካ ጉዳይ ውሃው አይደለም ያሳሰባት። ውሃው ይታወቃል፣ ጫና ሊፈጥርባት ይችላል። የሚፈጥረው ከህዝቧ ትርክት ካስተማሩት አንጻር ሊሆን ይችላል። ግን የውሃው ጉዳይ እንዳለ አስዋን ከሞላ እዚህ ገርድም እኩል ሞልቶ እኩል መፍሰስ ከቻሉ የተለያዩ technical ነገሮች ሊኖሩ ይችላሉ። ከኢትዮጵያ ጋር ተስማምተው ያን ችግር ሊፈጠር ቢችል እንኳን እስካሁን አላየንም፣ አልሰማንም፣ አንድ ሊትርም አልቀነሰባቸውም። በዛ በስምምነት መንገድ መሄድ ሲገባቸው አሁንም ደብዳቤ ይጽፋሉ። ያ የሆነው geopolitically ምንድን ነው አንደምታው የሚለው ጥያቄ ስላለባቸው ነው። ይሄ ጂኦፖለቲካ ማለት እዚህ አባይ ላይ ወይም ደግሞ እዚህ ገርድ ጉባ ላይ ያለው ብቻ ላይ ስለማይቀር ቀጠናውን እስከ ቀይ ባህር ተሻግሮ የሚሄድ የፖለቲካ ግንዛቤ ስላለው፣ ያ ማለት ደግሞ ኢትዮጵያ በአፍሪካ ቀንድ ተመራጭ አገር፣ ከዚህ በፊት እነ አሜሪካ እኮ 3 ቢሊዮን ዶላር ምናምን ይሰጧታል ወታደራዊ ድጋፍ ለግብጽ። ከዚህ በኋላ አማራጭ አገር ወደ ኢትዮጵያ ይመጣሉ። ስለዚህ ይሄኛውን ላለማጣት በሚል ሂደት ነው። እንደውም የዩጋንዳ ደጋግሜ የማነሳልሽ ዩጋንዳ ላይ ትልቅ እንትኖች ስለተነሱ ነው። መድኃኒቶች የሚመጡት፣ ፍራፍሬዎች፣ የተለያዩ የመድኃኒት ቁሶች ሳይቀር፣ ሴራሚክስ ሳይቀር የተለያዩ ጉዳዮች የሚመጡት፣ የተለያዩ ቁሶች የሚመጡት ከግብጽ ነበረ። በዩጋንዳ ውስጥም በተለያዩ የምስራቅ አፍሪካ ሀገራትም ከግብጽ ይመጣ ነበረ። ስለዚህ ከግብጽ ሲመጣ የነበረበት ምክንያት ምንድን ነው? ኃይል ስለሌለ ነው። ምስራቅ አፍሪካ ላይ እነዛ ነገሮች መመረት ሳይችሉ ቀርተው ሳይሆን፣ እነዛን ነገሮች ፋብሪካ መስራት አቅቶ ሳይሆን፣ ፋብሪካም ለመስራት power ያስፈልጋል። የተለያዩ ጉዳዮችን ለመስራት power ያስፈልጋል። ይሄ power ደግሞ እንደ ህዳሴው ግድብ ያለ ወይም ገርድ አይነት ያስፈልጋል። ስለዚህ የግብጽ ድምጽ፣ ግብጽ አብዝታ ኢትዮጵያን የምትከስበት ምክንያቷ እንደዚህ አይነት ነገሮች ከእሷ የምንገዛውን ነገር እዚህ ራሱ ምስራቅ አፍሪካ ራሱን የቻለ ስለሆነ ያሳጡኛል ከሚል ስጋት ነው የሚሉ ሀሳቦች በዛ አካባቢ በስፋት ሲነሱ ነበረ። በግልጽም ያን ነው የሚያሳይሽ። ለዘመናት የቆየ ነው። ኃይል ከሌለሽ፣ power ከሌለሽ፣ power ሲባል የ political power ኡ ሳይሆን እንደዚህ አይነት የ electricity power ከሌለሽ ወይም ደግሞ አንድን ፋብሪካ ልታንቀሳቅሽበት የሚችል ኃይል አቅም ከሌለሽ እንደዚህ የሚፈለጉ ነገሮች በአብዛኛው ምስራቅ አፍሪካውያን ከግብጽ የሚያመጧቸውን ማምረት አትችይም። ምክንያቱም power የለም። ስለዚህ ይሄኛው ውሃ ሲደመር ደግሞ ሌላ አይነት በጣም ትልቅ አይነት የጂኦፖለቲካ አንደምታ ስላለው የግብጽ ፖለቲከኞች ከዚህ አንጻር እየሰሩ ነው። ስለዚህ ኢትዮጵያ ጨዋታውን ቀየረችው በሚል የዘገቡበት መንገድም እኮ ይሄኛውን ጉዳይ ታሳቢ አድርገው ነው። እዚህ አፍሪካ ቀንድ ላይ ያለው የፖለቲካ ሂደት በዚህኛውም ታጥሮ የሚቆይ ከሆነ እዚህ ላይ ገርድ ላይ ኢትዮጵያ እንደማትቆም በተለያዩ ማሳያዎች ሁለትም ሶስትም dam ለሚቀጥሉት 5ም 10ም ዓመታት ከዛም በላይ መገደብ እንደሚችል የኢትዮጵያ ሕዝብ ያረጋገጠበት፣ ይሄኛው የፖለቲካ ጉዳይ ሳይሆን የኢትዮጵያውያን የህልውና ጉዳይ፣ 60% ምንም መብራት አይቶ የማያውቅ ሕዝብ መብራት እንዲያገኝ የማድረግ ይሄ ስልጣኔ ጋር አብሮ የሚሄድ ነው። ይሄኛው ደግሞ ወደሆነ አቅጣጫ ሊወስድ ስለሚችል የዓለምን ፖለቲካም ታሳቢ ያደረገ፣ የአፍሪካ ቀንድ ምንድን ነው የሚያስፈልጋት የሚለውን እንደዚሁ ግምት ውስጥ ያስገባ ስለሆነ ኃይሉን የመቀማት ጉዳይ አድርገው ነው የሚወስዱት። ከዚህ በፊትም የግብጽ ፖለቲከኞች ለዘመናት ከ13 ከ14ኛው ክፍለ ዘመን ከዛም በፊት ከነበሩበት ጊዜ ጀምሮ የተለያዩ ስምምነቶችን የ1929ን የ1959ን ስምምነቶች ሲያደርጉ በራሳቸው በቅኝ ግዛት ውል ራሳቸው ሲያስሩ ሱዳንና ግብጽ more ደግሞ ወደ ግብጽ ያዳላው የ1929ን እንኳን ስትወስጅ እኮ 58 ቢሊዮን ኪዩቢክ ሜትር ውሃ ነው ለግብጽ የሚሰጠው። ለሱዳን እንኳን 4 ቢሊዮን ነው የሚሰጣት። ከዛ የ59ኙ ላይ ሲመጡ 18 አደረሱላት ለግብጽ፣ ለእነሱ ደግሞ 55 አደረሱት። ከዚህ ሁሉ ስምምነት ኢትዮጵያ ውጭ ናት። Actually የቅኝ ግዛት ስርም ስለነበሩ mentality ያቸውን በዛ ስለሆነ እንግሊዝ ለራሷ purpose ስትል ያሰረችውን ውል ይዘው ነው። ይሄ ውል ደግሞ እንኳን በአሁኑ በ21ኛው ክፍለ ዘመን ቀደም ሲል በነበረው ክፍለ ዘመንም የሚሰራ አይደለም። ምክንያቱም የመንግስታቱ ድርጅት ራሱ አንድ ሀገር politically ወይም ደግሞ ጂኦግራፊውን ማካለል ድንበሩን ነው እንጂ ከዛ ውጭ ያሉ ስምምነቶችን በቅኝ ግዛት መሄድ አይችልም፣ ያረጀና ያፈጀ ነው በሚል በ1978 ኮንቬንሽን አስቀምጧል። ያን ተከትለው ነው የግብጽ ፖለቲከኞች ሲሄዱ የነበሩት። ይሄ ሁሉ overall ምንድን ነው የሚያደርገው ሄርሚ? የአፍሪካ ቀንድ ላይ ሊከማች የሚችል ኃይል አለ። አፍሪካ ቀንድ ላይ secure የሚያደርግ አቅም ተፈጠረ ማለት 130 ሚሊዮን ህዝብ ከሚሰደድና ጥቂት ሚሊዮን ህዝብ ወይም ደግሞ ጫና ውስጥ ከሚገባ ለዓለም ፖለቲካ ለእነ አሜሪካ የትኛው ስጋት እንደሆነ ታውቂዋለች። ስለዚህ ኢትዮጵያ ራሷን የቻለችበት አጋጣሚ እነሱ አግዟት ሳይሆኑ በራሷ መንገድ የሄደችበትን አቅም ሲያዩ option በጣም አማራጭ የመሆን ነገር ይመጣል። አማራጭነቱ ደግሞ በ Gulf nation ኦች የምንመለከተው ሆኗል።
ምናልባት የህዳሴው ግድብ መጠናቀቅ ኢትዮጵያን ሌሎች ትልልቅ ፕሮጀክቶችን እንድትሰራ በር የሚከፍት ነው። ለምሳሌ ሳሊኒ ፔትሮ ማንሳት እንችላለን። የዛኑ ጊዜ ከዚህ የሚመነጨው ኃይል የሶስት ኒውክሌር
ጣቢያ አቅም
ጣቢያ አቅም ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ደግሞ የኒውክሌር ጣቢያ ለሰላም ኃይል የሚውሉ የኒውክሌር ጣቢያዎችን እንገነባለን ብለዋል። ያ ማለት የኢትዮጵያ ጉዞ ተጀመረ እንጂ ገና በጣም ትልልቅ ፕሮጀክቶችን የምትሰራበት እንደሆነ አመላካች ነው። ከዚህ ጋር ተያይዞ ምናልባት ተጽዕኖ ፈጣሪ የሚባሉት ሀገራት እንደ ኳታር፣ አረብ ኤምሬቶችን ማንሳት እንችላለን። ኢትዮጵያን እንኳን ደስ አለሽም ብለዋታል። ከዛ ደግሞ በተጨማሪ ከኢትዮጵያ ጋር አብረው ለመስራት ፍላጎት እያሳዩ ነው። ለዛ ነው ቅድም ጂኦፖለቲካዊ አንድምታው ምንድን ነው ስልህ ወይም ደግሞ ግብጽና የግብጽ አጋሮች ጮሁበት የነበረው ውሃቸው ካልቀነሰ የውሃ ፖለቲካ ብቻ ነው ወይ የሚለውን ጥያቄ ያነሳውልህ። ምናልባት power shift እያደረገ ወይም ደግሞ የማድረግ አዝማሚያ እያሳየ ስለሆነ ይሆናል ብዬ አስባለሁ። እነዛንም ደግሞ በኳታርና በአረብ ኤምሬቶች አሁን የተጀመረ ይመስለኛል። ወደ ኢትዮጵያ አይኖች ሁሉ ወደ ኢትዮጵያ የህዳሴውን ግድብን ካስመረቀችበት ማግስት ጀምሮ በርካታ አይኖች ወደ ኢትዮጵያ እያመሩ ነው። ያ ማለት እንግዲህ እዚህ ሀገር ላይ secured የሚያደርግ ወይም ደግሞ ሌሎች ሀገራት ላይ እንደተገነቡት አይነት የመቆጣጠሪያ ቦታዎች invest የማድረግ ነገሮች ይጨምራሉ ማለት ነው። ለዛም ይመስለኛል ግብጽና አጋሮቿ በጣም ሲጮሁበት የነበረውና still አሁንም ካለቀ በኋላ ጭምር ደብዳቤ እስከ መጻፍ ግብጽ የደረሰችውና ተጽዕኖ ፈጣሪ ሀገራት ወደ አፍሪካ በተለይም ደግሞ ወደ ኢትዮጵያ መምጣታቸውን እንዴት ትመለከተዋለህ?
በትክክል ነው። ይሄኛው ነው የግብጽ ፖለቲከኞች መሰረታዊ ችግራቸው፣ መሰረታዊ የሚያሳስባቸው ነገር። እንደምታውቂው ግብጽ በባህሪዋ አረብም ነኝ ትላለች። መካከለኛው ምስራቅ ላይ ሀማስና እስራኤልን በማስታረቅ ታሪካዊ እንደኔ የለም ትላለች። ከዛ ደግሞ አፍሪካ ነኝ ትልሻለች። አፍሪካ ካለች በኋላ ደግሞ ታጠብብሻለች። ሰሜን አፍሪካ ነኝ እያለች ትሄዳለች። እንደዚህ አይነት ነገሮችን በዚህ መንገድ ነበር የቀጠለችው። አሁን ግን ብዙ ችግሮቿ፣ ብዙ የማትችላቸው ጉዳዮች እየበዙባት መጥተዋል። የመካከለኛው ምስራቅ ፖለቲካ ላይ በነ ሊቢያ ጦርነት እና ከሊፋ ሀፍታር የሚባሉትን ጀነራል ደግፈው አልሲሲ ሲዋጉ ነበረ። እዛ ላይ ተሸንፈው በሊቢያ ፖለቲካ ላይ give up አደረጉ። ሊቢያን አተራምሰው ወጡ። ምንም አይነት እዚህ ግባ የሚባል contribution እንደሌላቸው ግምት ውስጥ ገቡ። ከዛ የፍልስጤምን የጋዛን ጉዳይ በራፋ በኩል ያለውን እንቅስቃሴ ደግሞ በስፋት ልናነሳው እንችላለን ሌላ ጊዜም ቢሆን። እሱም ደግሞ ምንድን ነው contribution ኣቸው የሚል ጥያቄ የተነሳባቸው መጣ። ከዛ ውጭ ደግሞ ከነ አረብ ኤምሬቶችና ሳውዲ አረቢያ ጋር ሆና አንድ ጥምረት ለመፍጠር ሞክራ ነበረ፣ ካታርና ቱርክን ገለል የሚያደርግ ነገር ግን አልሆነም። አንደኛ ሳውዲ አረቢያና አረብ ኤምሬቶች በራሳቸው ለግብጽ ያላቸው አመለካከት ከጊዜ ወደ ጊዜ ተጽዕኖ ፈጣሪነት ስሜት የላትም ወደሚል የሄደ ሆኗልና ራሳቸውን የሚያስቀምጡበት ግምት ልክ ያልሆነ ተደርጎ ይቀመጣል። እዚህ ሱዳን ላይ ስትመጪ እሳቸው የሚደግፉት ኃይል ወይም ደግሞ እሳቸው politically የሚመሩት የጦር ጀት በማቅረብ የተለያዩ የጦር መሳሪያዎችን በመስጠት የሚያግዟቸው አልቡርሃን በእሳቸው ፖለቲካ ውስጥ በእሳቸው ድጋፍ ሊቀጥሉ ችለው ነበረ። ግን አሁን ሱዳንን አፍርሰዋል። ስለዚህ አልሲሲ የገቡበት ወይም ደግሞ የግብጽ ፖለቲከኞች የገቡበት ቦታ ሁሉ አገር ፈርሶ ነው የሚያየው። በተለይም ደግሞ ይሄ የአረብ mentality ያላቸው ተብሎ የሚታሰበው ሀገራት ላይ እነሱ በገቡበት አጋጣሚ ሁሉ አፍርሰዋቸው በተመሳሳይ ለዛ ጥምረት ለዛ አካባቢ ይሰራለሁ እያሉ ደግሞ ከግብጽ ፖለቲከኞች ከማን ነው ከአሜሪካ ፖለቲከኞች ጋር የሚሰሩበት መንገድ አረቡን የሚያገል መካከለኛው ምስራቅን ጫና ውስጥ የሚያስገባ እየሆነ በመምጣቱ አንደኛ ታማኒነታቸው በመካከለኛው ምስራቅ በአረቡ ዓለም የለም፣ ዜሮ ሆኗል፣ ቀንሷል። በቅድም ባነሳሻቸው middle powers በሚባሉት መካከለኛ አቅም ወይም ኃይል ባላቸው እንደነ ካታር እንደነ ቱርክ ሲጀመር ምንድን ናቸው ብላ የምትጠይቅ ሀገር ሆናለች። እንደነ ሳውዲ አረቢያ የመሳሰሉ ሀገራት አሁን የሆነ እንቅስቃሴ ውስጥ ናቸው። ተጽዕኖ ፈጣሪነታቸውን አይፈልጉትም። በጣም በሚገርም ሁኔታ የብሪታንያ በ1942 43 አካባቢ በሁለተኛው የዓለም ጦርነት ላይ አጋር ለማብዛት በሚል የጠነሰሰችውን የአረብ ሊግ ሀሳብ 1947 ላይ በፈረንጆቹ አቆጣጠር አረብ ሊግን ካይሮ ውስጥ መስርታ still የምታስበው የአረብ ሊግ በዛ የአረብ ሊግ ብላ የያዘቻቸው ሀገራት የማያገባቸው አረብ ሊሆኑ የማይችሉ ሀገር እነ ሞሪታኒያ ምናምን ታነሻለሽ፣ እነ ሶማሊያን፣ እዚህ ሱዳን እንግዲህ አረብን ካሉ መብታቸው ነው። ግን ምንም mentality እንኳ በዛ ወደዛ የቀረበ ነገር የሌላቸውን ሀገራት በማካተት 22 ሀገራትን አቅፋ ካይሮ ላይ መቀመጫውን አድርጋ አረብ ሊግን ታተራምሳለች። አረብ ሊግ መግለጫ በማውጣት በእኛ ላይ ስንት ጊዜ እንዳወጣም ብታስታውሹ ነው። በ GERD ጉዳይ ምንም ፋይዳ የሌለው አረብ ሊግ symbolically ካይሮ ውስጥ ተቀምጧል። የቅኝ ግዛት ስሜት ያለው ነው። አላማው አፍሪካ ቀንድ ላይም ጫና ለመፍጠር ነው። መጀመሪያ ግን እነ ብሪታንያ ሲመሰርቱት alliance ለማብዛት ወይም የተለያዩ ጥምረቶችን እዚህ አካባቢ ያሉ ኃይላትን አረቡን በሁለተኛው የዓለም ጦርነት ወደ ራሳቸው እነ ብሪታንያን ለመውሰድ ያደረጉበትን ይዘው ቀጥለዋል። 1947 ላይ የተመሰረተ ነው። አስቢ፣ በእኛ 38 37 አካባቢ ማለት ነው። ከዛ አሁን ደግሞ GCC የሚባል የገልፍ ትብብር ምክር ቤት የሚባል አንድ GCC የሚባል በጣም ትልቅ እንትን አለ። እሱ ደግሞ ስድስት ሀገራትን፣ ንጥር ያሉ ስድስት ሀገራትን፣ የአረብ mentality፣ የገልፍ ሀገራት mentality በደንብ ያላቸውን ሀገራት እነ UAE ን አቅፎ፣ እነ ካታርን አቅፎ፣ እነ ኦማን የመሳሰሉ ሀገራት፣ ሳውዲ ራሷ፣ ሳውዲ አረቢያ ሪያድ ላይ መቀመጫውን አድርጎ ይሰራል። ስለዚህ አረብ ሊግ በጣም ከ70 ዓመታት የተሻገረ በጣም ሽማግሌ የሆነ እንትን አለ። ከዛ ደግሞ እነ GCC 1980 ላይ ምናምን የተቋቋሙ ግን ደግሞ በትክክልም politically ም geopolitically ም በተለያየ መንገድ ውክልና ያላቸውን ሀገራት ያሳተፈ ሆኖ ተቀምጧል። እና እነዚህ ሁለቱ በራሱ clash ያደርጋሉ። ሁለቱ ግብጽ የምትፈልገውና እነ ሳውዲ አረቢያ የሚፈልጉት ነገር በተወሰነ መጠን ትንሽ እያፈነገጠ የሄደበትን አጋጣሚ እንመለከታለን። እና የግብጽ ፖለቲከኞች ይሄኛውን ስላጡ ካታር ብዙ ጊዜ ካታርና እነ ቱርክ የራሳቸውን ሚና ይዘው በራሳቸው መንገድ በአፍሪካ ቀንድ ፖለቲካም ላይ ስራ ላይ ነበሩ። ከዛም ደግሞ ግብፅን የማግለል ፖለቲካ ውስጥም ነበሩ። ራሳቸው አብደልፈታህ አልሲሲ ነው ቱርክ ሄደው፣ ከዛ ደግሞ በካታሩ የዓለም ዋንጫ ላይ ዶሃ ሄደው ራሳቸውን ረሲፕ ጣይብ ኤርዶሃንን አግኝተው politically የማሳመን ስራ ከሰሩ በኋላ ከዚህ ከ Muslim Brotherhood የፖለቲካ ችግር ጋር በተገናኘ የተለያየ ሀሳብ ነበራቸው። ይህን ሁሉ ጫና ውስጥ እያስገቡ እየገፉ ከመጡ በኋላ አሁን ብቻቸውን የመቅረታቸው ነገር እየተረጋገጠ ሲመጣ አሁንም በጣም የሞተ ወይም ደግሞ የአንድን ሀገር የፖለቲካ principle ያሟላል፣ የአንድ ሀገር መንግስት አለው ወይስ የለውም፣ በጎበዝ አለቃ ነው የሚመራው ወይስ አይደለም የሚባሉ ሀገራትን መሪዎች ከፎቶ በመነሳት አብረን እንሰራለን በማለት በጣም ተስፋ የቆረጠ የዲፕሎማሲ መንገድ የሄዱት፣ ይሄ ሁሉ እንዳልሽው እነዚህ መካከለኛ power የሚባሉት ወይም ደግሞ ገልፍ አገራት ወደ ኢትዮጵያ የመምጣታቸው ነገር በ security ተባባሪ ናቸው፣ በኢኮኖሚ ተባባሪ ናቸው። ይሄኛው ደግሞ GERD ደጋግመን እያነሳ ነው ያለው ደግሞ ሲመጣ ኢንቨስትመንት ነው ይዞ የሚመጣው፣ irrigation ነው ይዞ የሚመጣው፣ እንደዚሁም ደግሞ ቱሪዝምም ይዞ ይመጣል። እና በደንብ ኢትዮጵያ option የሆነች ወይም አማራጭ የሆነች በመምጣቷ እና አልሲሲ እንቅልፍ ያጡበት ምክንያት geopolitically ኢትዮጵያ መካከለኛው ምስራቅ የነበረውን ታሪካዊ የግብጽ ትርክቶች እየቀየረች የተለያዩ ሀገራት አሁን በተቃራኒ የቆሙትም ወዳጅ የሚመስሉትም አብረው የቆሙ ቢመስሉም ግን ወደ ኢትዮጵያ ተመራጭ ሆናለች። ኢትዮጵያ ከየትኛው ሀገር ጋር ነው የተጣላችው ብትባይ ከማንም ጋር ነው የምትይው። ግብጽ ግን ከማን ጋር ነው የምትሰራው ብትይ እሰራለሁ ትላለች፣ የምትተባበር ይመስልሻል። ግን ሁሉም ጋር ደግሞ anti የሆነ ፖሊሲና አካሄድ ነው ያላት ሄርሚ።
ምናልባት እዚህ ጋር አቅሙ ላይ ትንሽ ተጨማሪ መረጃዎችን ወይ ደግሞ ሀሳቦችን ብታጋራን ደስ ይለኛል። ምክንያቱም ውሃ ኃይል ነው፣ ውሃ አቅም ነው። አሁንም የምናያቸው ተጽዕኖ ፈጣሪ ሀገራት ወደ አፍሪካ ቀንድ መምጣታቸው እውን ወይም ደግሞ እርግጥ የሆነ የሚያሳዩ እንደሆነ የሚያሳዩ አመላካች ነጥቦች አሉ። ከዚህም አንጻር ቀደም ብዬ የኒውክለሩን አንስቼ እልሃለሁ እና ውሃን ወይም ደግሞ ከአባይ ግድብ የምናገኘውን hydro power ተጠቅመን ሌሎች ትልልቅ ፕሮጀክቶችን ለመገንባት ውጥን አለን። So የውሃን አቅም ተጠቅመን እኛ ላይ የውሃን አቅም ተጠቅመን ትልልቅ ፕሮጀክቶችን ስንሰራ ደግሞ ዓለም አቀፍ ተጽዕኖ ፈጣሪ ሀገራት ወደ ኢትዮጵያ መግባታቸውን ነገር እንዴት ታየዋለህ? እሱ ላይ ትንሽ ሀሳብ ስጠን።
ያ ይሄኛው ነው። አሁን በዓለም ላይ በጣም ግዙፍ የሚባሉ አቅም ያላቸው በ military፣ በኢኮኖሚ እነሱ አገራት ከግብጽ ይልቅ አፍሪካ ቀንድ ወይም ደግሞ ኢትዮጵያ ጎረቤት ላይ ጅቡቲ ላይ የፖለቲካ እንቅስቃሴም አላቸው፣ አቅማቸውንም የሚያሳዩበት ነው። እዚህ አገር ላይ ስራ መስራት ምን ያህል አስፈላጊ እንደሆነ የሚረዱ አገራት ናቸው። በፖለቲካ ብዙ ጊዜ ቋሚ ጥቅም ነው ያለው እንጂ ቋሚ ወዳጅ የለም የሚባለውም አይነት ብቻ ሳይሆን ኢትዮጵያ strategically ቋሚ ጥቅም ብቻ ያላትም ሳይሆን ቋሚ ወዳጅ መሆን ያለባት ሀገር እንደሆነች ይታመናል። ምክንያቱም ፖሊሲዋ ወደ ምስራቅም ወደ ምዕራብም ወይም ወደ ሌላ አቅጣጫ ያዘነበለ ሳይሆን ወይም ደግሞ በተለምዶ የምስራቅና ምዕራብ በሚባለው ጥምረት category እንደው በ quotation ውስጥ ያለ ሳይሆን ፖሊሲዋ በተለያየ መንገድ በተለያየ ከሚጠቅማት ጋር አብራ በመስራት ከተጣላት ጋር ደግሞ በወዳጅነት በመርህ ደረጃ የነበረ ቀደም ሲል የነበረ ፖሊሲያችንም ነው፣ በዛ መንገድ የመቀጠል ነው። እና ይሄኛው በጣም ለተለያዩ ኃይላት የተመቸ ፖለቲካ ነው ያለው። ለምሳሌ እኮ የሶማሊያውን ፕሬዚዳንት ሀሰን ሼክ ሀሰን ማህሙድን እኮ እሳቸውን ማንሳት ትችላለሽ። ከእነ አብደልፈታህ አልሲሲና ከአስመራ ሄደው ነበር አይደለ? ኢሳያስ አፈወርቂ ጋራ ፎቶ ተነስተው ተመለሱ። ከዛ ሲመለሱ ግን የሚያዋጣቸው የትኛው calculation ነው? ከማን ጋር ቢሰሩ ነው? ማን ነው የሶማሊያ የምትባለን ሀገር አድኖ ካልሸባብ አሁን አገር ሆነ እሳቸው የሚመሯትን ማንነት የሰጧቸው የሚለውን በደንብ አዩ። ኢትዮጵያን በዲፕሎማሲው thanks for እነ ኤርዶሃን፣ እነ ቱርክ ስራ ሰርተዋል። ይሄኛውን ታሳቢ አድርገው ነው በዚህ በህዳሴው ግድብ ላይ የተገኙት እነ ሀሰን ሼክ ማህሙድ። ይሄንን ስትመለከቺ የሆኑ ኃይላት እየመጡ እንደሆነ ያሳይሻል። እዚህ ጅቡቲ ላይ እኮ ከ12 በላይ አገራት almost ሁሉም የጸጥታው ምክር ቤት አባላት ልትይ ትችያለሽ እና middle powers የሚባሉት እንደነ ካታር፣ UAE ያሉትም ደግሞ እዚህ አፍሪካ ቀንድ ላይ ጅቡቲ ላይ ሰፍረዋል። ከ12 በላይ ሀገራት የጦር መሰረት አለው። ይሄኛውን የጦር መሰረት ደግሞ በጣም ታማኝ የሆነ ኃይል ይፈልጋል። በጣም ታማኝ የሆነ ኃይል ሲባል ማንንም የማይወጋ ወይንም ደግሞ የሆነ ችግር ሊፈጠር ቢችል እንኳን ሊመክተው የሚችል ኃይል ያስፈልጋል። ለዚህ ደግሞ የኢትዮጵያ ሕዝብ ቁጥር ብቻ አይደለም፣ የኢትዮጵያ የቆዳ ስፋትም ብቻ አይደለም፣ የኢትዮጵያ ታሪክም ብቻ ሳይሆን ኢትዮጵያ አሁን እየሄደችባቸው ያሉ መንገዶች በጣም ጎረቤቶች ጋር በሰላም ፍለጋ ሂደቶች አሉ። ደግሞ አንዳንድ ጎረቤቶችን ስትመለከች አያስፈልግም፣ እናንተ ሁልጊዜም ቢሆን በሆነ ነገር ተቆልፋችሁ የባህር በር እንዲኖራችሁ አይፈቀድም፣ ልክ GERD ን ማሳካት አትችሉም የሚል ጥያቄ በተነሳበት አጋጣሚ ይሄኛውን ሂደት ደግሞ በሌላ አይነት ትርክት ይዘውት መጥተዋል። ይሄ ደግሞ አሁን በጣም በህዳሴው ግድብ ላይ ብዙ አብዝተን ማውራት የሚጠበቅብንና ያለብን እዚህ ላይ የሚቆም ከሆነ የኢትዮጵያ እድገት የህዳሴ ግድብ ትልቁን በአፍሪካ hydroelectric power the largest አስመረቀች፣ ገነባች፣ ከዛ ኃይል አገኙ፣ እንደዚህ አይነት ሆኖ ትርክት ሆኖ ሊቆም አይገባም። ስለዚህ እነዚህ የ nuclear plants የሚባሉት ወይም ደግሞ nuclear plants by the way ቤትሽን ዘግተሽ ምን እንደምትሰሪ እንደነ ኢራን መሆን actually ኢትዮጵያ የዛ አይነት ፍላጎት ባይኖራትም ምን እንደምትሰሪ ማንም አያውቅም። የራስሽ ምርጫ ነው ከዛም በኋላ የሚሆነው። ግን እኛ ያው ለኃይል ለልማት ስለሆነ የምንጠቀምበት ከዛ አንጻር የተቃኘ ነውና እነዚህ በጣም ትልቆቹን power ኦች የመሳብ ነገር አለ። እዚህ ሱዳን እንትን ላይ ያለው የጅቡቲ ላይ ያለውን ብቻ ሳይሆን ወደዛ ቀጠናም ስትሄጂ፣ ወደ መካከለኛው ምስራቅ ስትሻገሪ፣ ወደ ቀይ ባህር አካባቢዎችም ስትሄጂ እንደዚህ አይነት አስተማማኝ ጥበቃ የሚያደርግ ኃይል ያስፈልግሻል። ያ ማለት አሁን በኤርትራ አካባቢ ያሉ እንቅስቃሴዎች አሉ። ኢትዮጵያ የባህር በር የሚባል ነገር ማግኘት የለባትም፣ በእኛ ፈቃድና ወይም ደግሞ በእኛ የፖለቲካ willingness ብቻ ሊሆንላት ይችላል የሚልም አንደምታ የለውም። Actually ኢትዮጵያ በምንም መንገድ የሆነ በር ልታገኝ አትችልም፣ ታፍና መሞት አለባት የሚል አካሄድ አለ። ይሄ ልክ እንደ ወንዙ ተፈጥሯዊ ነው ሄርሚ። ያ ማለት እንደ ወንዙ ተፈጥሯዊ ነው ስልሽ ይሞላል አይደል? 130 ሚሊዮን plus that ነው ህዝባችን፣ ታውቂዋለሽ። ከዛ ደግሞ 2050 ላይ አንድ ጥናት ስመለከት ነበር፣ የኢትዮጵያ ህዝብ ከ200 ሚሊዮን ሊሻገር ይችላል ወይም ይሻገራል የሚል ጥናት አለ። ይሄኛው ልክ እንደ ውሃው ናይል ራሱን ገድቦ ወይም ደግሞ sorry የኛ አባይ ራሱን ገድቦ በዚህ መንገድ ራሳችን ትልቅ power ካመረትን በኋላ ሲለቀቅ ሲሞላ በራሱ መንገድ እስከ ሜዲትራኒያን ባህር አስዋን ሞልቶ የሚሄድበትን አጋጣሚ እንደሚፈጥረው ሁሉ ይሄኛውም የባህር በር የማግኘትን እንቅስቃሴ ተፈጥሯዊ በራሱ መንገድ ያደርገዋል። ህዝቡ ራሱ የሆነ ኢኮኖሚ boom እያደረገ ሲሄድ፣ የሆነ አቅምሽ boom እያደረገ ሲሄድ የህዝብ ቁጥር በራሱ የሚያመጣው ነገር አለና እንደዚህ አይነት ነገሮችን ከመስጋት ትልቅ ኃይላት ደግሞ እነዚህ ኢትዮጵያን የመሰለች ሀገር ይሄኛው አጋጣሚ ያስፈልጋታል ወደሚል ሀሳብና ድምዳሜ በመድረስ ትኩረት ሆነናል። ትኩረት የሆንባቸው መንገዶች የ climate change ን ጉባኤ፣ የአየር ንብረትን ማስተናገዳችን፣ የአፍሪካ ቀንድን የአፍሪካ ህብረትን ማስተናገዳችን፣ ትልልቅ የዓለማችንን ጉባኤዎች የማስተናገዳችን ሚስጥር ደግሞ ይሄኛው reliable ናት ኢትዮጵያ የሚል ግምት ስላስገቡ ነው። ስለዚህ አሁን ዝም ብለሽ አፍሪካ ቀንድ ላይ ካሉ ሀገራት የትኛው ነው፣ ለምሳሌ ከሰሜን አሜሪካ ተነስታ ዩናይትድ ስቴትስ እዚህ ጅቡቲ ላይ ስትሰፍር ከዛ እስከዚህ የምትመጣበትን ርቀት እዚሁ ላይ ሊጠብቃት የሚችለውን ኃይል ማን ነው ብላ calculation ትሰራለች። የሌሎች ጎረቤቶቹ እንደምታያቸው ናቸው። ሱዳን አለች ወይስ የለችም ሌላ ጥያቄ ነው። ከዛ ሶማሊያ በምን አይነት ሁኔታ ነው ያለችው ሌላ ጥያቄ ነው። ኬንያ ያለችበት ሁኔታ የተረጋጋ ነው። ግን ደግሞ ከኢትዮጵያ አንጻር ስትመለከችው የ security መረጋጋት አለመረጋጋት ሳይሆን ካለው ተአማኒነት ከነበረው ታሪካዊ ሂደት ወደ ኢትዮጵያ የማምራት የማሰብ ነገሮች አሉና እነ ቻይና እዚህ ጅቡቲ ላይ ሲመጡ የትኛው ቢጠብቅ ነው? ለምሳሌ ኤርትራን ትጠብቀኛለች ብለው አያስቡም። አንደኛ የኤርትራ መንግስት በተለያየ አጋጣሚ ከነ ቻይናው ፕሬዚዳንት ሺ ጂንፒንግ ጋር ሰርተው ትንሽ ከዛ ደግሞ ወደ ፑቲን ናቸው አሁን እንደዚህ እንደዚህ ምዕራቡ ሊያያቸውም አይፈልግም። እንደዚህ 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 አይነት አካሄዶች አሉ። እነዚህን ስለዚህ ማን ነው? ከዛ ደግሞ ኢትዮጵያ የትኛውን ሀገር ተንኩሳ ታውቃለች? የትኛው ሀገር ላይ ጦር አዝምታ ታውቃለች? ታሪኳን ብትመሽ አንድም ሀገር ላይ ነው ልትይ የምትችይው። ኤርትራን ስታነሺ ከሱዳን ጋር ተጣልታለች፣ ከእኛ ጋር ተጣልታለች፣ ከየመን ጋር ተጣልታለች፣ ከጅቡቲ ጋር፣ ከሁሉም ጎረቤቶቿ ጋር ተጣልታለች። እና ይሄኛው maybe ትኩረታቸው እየሆነ እንዲመጣ ያደረገ ጉዳይ ሆኗል። ሀያላኑ
እንደው ምናልባት የአባይ ግድብ ጉዳይ እንዳልከው ቀደም ብለን እንዳነሳ ነው ትልልቅ ፕሮጀክቶችን የማስጀመሪያ በር ከፋች የሆነ ገና መንገዳችን ነው። ትልልቅ ፕሮጀክቶችን ለመጀመር ውጥን የምንይዝበት ነው። አሁንም የተያዙ ውጥኖች እንዳሉ ሆነው ማለት ነው። ታዲያ ከዚህ አንጻር አሁን የባህር በርን አንስተሃል። ሁልጊዜም እንደሚባለው ከዓለም ላይ የባህር በር ከሌላቸው አገራት ኢትዮጵያ አንዷ ናት። ሊያውም በጣም ብዙ ከ30 ሚሊዮን በላይ የህዝብ ቁጥር ያላት፣ የቆዳ ስፋቷን ማንሳት እንችላለን። ኢኮኖሚያ በጣም እያደገ ያለ ሀገር፣ ደግሞ ለዓለም የሚጠቅመውን green economy ን ለመገንባት ትልቅ ጥረት እያደረገች ያለች ሀገር፣ እንግዲህ ከ7 ዓመታት በፊት even የተጀመረው የአረንጓዴ አሻራ መርሃ ግብርን ማንሳት እንችላለን። እስከ 40 ሚሊዮን ችግኝ የተተከለበት ለዓለም መፍትሄ ከሚፈልጉ ሀገራት መካከል አንዷ ናት። ከዛ ደግሞ በጣም ብዙ ህዝብ ቁጥር ኖሯት መታፈንስ አለባት ወይ? ታፍናስ መቅረት አለባት ወይ ኢትዮጵያ? ይሄ ጉዳይ አሁን ላይ የሞትና የሽረት ጉዳይ ወይም ደግሞ ወሳኝ ጉዳይ አልሆነም ወይ? በተለይም ግድቡን አጠናቀን በራሳችን አቅም ገንብተን ካሸነፍን ወይም ደግሞ ከጨረስን በኋላ የሞት ሽረት ጉዳይ አልሆነም ወይ? ኢኮኖሚያችንም ያለን የሰው ኃይልም የሚያስገድድ ደረጃ ላይ የደረሰ ይመስለኛል። እና ከዚህ አንጻር የባህር በር የማግኘታችንን ጉዳይ ብሎም ደግሞ ለጎረቤት ሀገራት የሚጠቅመው ምንድን ነው? ድርድር፣ ሰላማዊ የሆነ ሁኔታ አያስፈልገንም ወይ? ከዚህ አንጻር ኤርትራስ ቢሆን የሚጠቅማት የትኛው ነው? ከእኛ ጋር ሰላም መሆን አይደለም ወይ? በርካታ የሰው ቁጥር አለ፣ የህዝብ ቁጥር አለን። ከዛም ደግሞ ለኤርትራውያን ለዜጎቿ ለራሱ የሚጠቅመው ከኢትዮጵያ ጋር ሰላም ሆኖ ለኢትዮጵያ access ሰጥቶ መጠቀም፣ እርስ በርስ መጠቃቀም አይሻልም ወይ የሚለውን እሱን ጉዳይ ላይ እናንሳ። የባህር በሩን ስናነሳ ማለት ነው።
ትክክል ነው። ይሄ ነው እንዳልሽው ነው። የኤርትራ እንግዲህ አገር መሬት እኮ አፋውጥቶ እንደዚህ ነው ለሚቀጥለው ትውልዴ እንደዚህ ይሁንልኝ ምናምን አይልም መቼስ፣ መሪው ነው አይደል እንደዚህ አይነት ነገር ማድረግ ያለበትና የተለያዩ አጋጣሚዎችን ለመፍጠር በአንድ ፖሊሲ አንድ እኮ ነው ሁሉ ነገር። የሆነ ነገር ስጠሪ፣ ባንክ ስጠሪ፣ የሆነ something ስጠሪ፣ ቢራ ስጠሪ ወይ ምናምን አንድ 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 በቃ አንድ። ከዛ vice president የላቸውም የሚተካቸው፣ ያው ልጃቸው ምናምን ይባላል። ብዙ ነገሮቻቸው የኤርትራ ስትመለከች አንድ ነው። እና ይሄኛው ከ2018 በፈረንጆቹ አቆጣጠር እንግዲህ አብይ ከመጡ በኋላ ከ2010 በኋላ የነበረውን እንቅስቃሴ ሁለቱ አገራት ሲገናኙ፣ ኢትዮጵያና ኤርትራ ሲገናኙ የነበረውን ተስፋ የነበረው አፍሪካ ቀንድ ላይ ብዙ ጥሩ ጥሩ ነገሮች፣ እንደውም ኤርትራ ያኔ ለቀቅ ያለ ከምዕራቡ ዓለም የነበረባትም ጫና በተወሰነ መጠን እየቀነሰ የሄደበትንና በጣም ተስፋ ያገኙበትም ነበር። አሁን ግን እኔ ከሞትኩ ሰርዶ አይብቀል አይነት ነገር ነው። ህዝቡም አያገባኝም፣ አስተዳደሩም ወይም ደግሞ ምኑም የኤርትራ ማንነት ሁሉናም አያገባኝም አይነት በሚመስል መልኩ ስልጣን ላይ እስካለን ድረስ ስልጣናችን ተጠብቆ ይቀጥል፣ ህዝቡ በምንም አይነት የኑሮ ሁኔታ ውስጥ ሊሆን ይችላል ሊሆን መሆንም አለበት አይነት trend ያለው አካሄድ አለና ይሄኛው ሁለቱን ሀገራት integrate ሊያደርግ የሚችሉ ጉዳዮች፣ ሁለቱንም ሀገር ተጠቃሚ የሚያደርጉ ጉዳዮች፣ win win የሆኑ መፍትሄዎች ወይም solution እንደሚያስፈልጉ እየተነገረ ቆይቷል። አሁንም በዛ አጋጣሚ የኢትዮጵያ መንግስትም ህዝቡም እንደዚህ አይነት aggressive የሆነ war ወይም ደግሞ ጫና የመፍጠር ፍላጎት እንደሌለው ይታወቃል። ግን ደግሞ ቅድም ልክ ወንዙ ሞልቶ ፈሰሰ ተፈጥሯዊ ነው እንደተባለው ሁሉ ደግሞ አንቺ ያነሳሻቸው የኢኮኖሚ ጉዳይ፣ የህዝብ ቁጥር መጨመር፣ ብዙ ነገሮች አስገዳጅ ሲሆኑ የሚያስፈልገው ነገር 60 ኪሎ ሜትር ከዚህ እንደ ደብረ ዘይት፣ ከአዲስ አበባ እንደ ደብረ ዘይት አካባቢ የሆነ ውሃ ኖሮ የባህር በር ልታገኝበት የምትችይበትን አጋጣሚ ኖሮ ይህ ህዝብ በራሱ መንገድ ይፈሳል ነው። ይሄኛውን እንዴት treat ማድረግ ይቻላል? Treat ማድረግ የሚችሉት ፖለቲከኞች ናቸው። ፖለቲከኞች ሲባል ግን መምራት ሳይሆን politically ለጉዳዮች በጠረጴዛ ዙሪያ መፍትሄ መስጠት የሚችሉ አይነት አቅም ያላቸው ሰዎች ሆነው ሲገኙ ነው። እና በብዙ መንገድ ስትመለከቸው አሁን 2000 ኪሎ ሜትር እኮ ነው ሄርሚ፣ በጣም በሚገርምሽ ሁኔታ ቀይ ባህርን የሚያካልሉት፣ የሚጋሩት፣ ድንበር የያዙት እነ የኤርትራ መንግስት 2000 ኪሎ ሜትር ገደማ ነው። ይሄ ሁሉ ምን ታደርገዋለሽ? ይሄ እኮ ከኢትዮጵያ መሀል ተነስተሽ የሆነ ሀገር የምትገቢበት እኮ ርቀት ነው። እና ይሄኛውን ለመፍትሄ መስራት ይጠበቃል እንጂ መግለጫ ማውጣት፣ በተደጋጋሚ ደግሞ የውስጥሽን ጉዳይ መፍትሄ ሳትሰጪው ብዙ ጫና እንደዚህ ሲባል ግን ብዙ ሰዎች ኢትዮጵያ ውስጥስ ምንድን ነው ምናምን፣ ኢትዮጵያ ውስጥ የሚታረቅ ኢትዮጵያ ውስጥ ያሉ ጥያቄዎች የሚታረቁና በቀላሉ የሚደፈኑ አይነት እንደሆኑ ይሰሙኛል። ግን ያኛው critical የሆነ ጥያቄ ነው ያለበት። ይሄኛው አጋጣሚ በዚህ ቀይ ባህርን ስትመለከቹ እንደው በእርግጥ ከታች ነው የሚባለው፣ ከግብጽ ትጀምሪያለሽ፣ ከዛ ከኤርትራ፣ ሱዳን ምናምን እያልሽ እኛ ነው ዘግተውናል፣ ግን 60 ኪሎ ሜትር ስለሆነ ኢትዮጵያን mention ታደርጊያለሽ፣ ጅቡቲ እያልሽ እስከ የመን ባህረ ሰላጤ ድረስ፣ እስከ ኤደን ባህረ ሰላጤ ድረስ ስትሄጂ እነ ሳውዲ አረቢያን ጨምሮ የቀይ ባህር ጉዳይ ይነካቸዋል። ስለዚህ እነዚህ ሀገራት በምን አይነት ሁኔታ ውስጥ ነው ያሉት፣ ከየትኛው ሀገር ጋር በቅርበት ሊሰሩ ይችላሉ የሚለውን ስትመለከች አንዳንዶች በጥቅም ምክንያት አንዱን በመጥላት ወይም ደግሞ የግብፅን ፖለቲካ ጫና ውስጥ ለማስገባት ከሆኑ ኃይላት ጋር ወይም ከኢትዮጵያ ጋር እነ ካታር ምናምን ሰሩ ብትይ ላይገርምሽ ይችላል። ግብጽ የምታደርገው ነገር ግልጽና ግልጽ ስለሆነ ይሄ 200 ሚሊዮን የሚሞላ ህዝብ የዛሬ 20 ዓመት 30 ዓመት ምንድን ነው ሊሆን የሚችለው ስትይ ይሄኛው ገንፍሎ ከመሄድ የተሻገረ ነገር ላይኖረው ይችላል። ስለዚህ ለዚህኛው አማራጭ አሁን በጣም ጠንካራ የቤት ስራ ሰርቶ እዚህ ላይ ያሉትን ነገሮች መዝጋት እንደሚያስፈልግ ነው የሚያሳየው። ቀይ ባህር ሲባል ቀይ ባህር ብቻ አይደለም። ቀይ ባህር ላይ ደግሞ reliable የሆነ ወይም ደግሞ ታማኝ የሆነ ጉዳዮችን ሊመክት የሚችል አስተማማኝ የሆነ ኃይል ያስፈልጋል። ቀይ ባህር እኮ ስታነሺ የዓለማችን ንግድ እኮ ከ12 እስከ 15% የሚሳለጥበት ነው። የ container trafficking ኡን ስትመለከቹ ደግሞ እስከ 30% ነው። በዓለማችን ላይ በጣም ቁልፍ የሚባሉ ሁለት የውሃ ላይ መተላለፊያዎች አሉ። በባብ ኤል መንደብ በህንድ ውቅያኖስ በኩል ወይም ኤደን ባህረ ሰላጤ ላይ ያለ በሶማሊያ ጅቡቲ አካባቢ፣ ከዛ ደግሞ በቀይ ባህር በኩል በሰሜን ደግሞ ስዊዝ ቦይን ነው የምታነሹ። እነዚህ በዓለማችን ላይ 10 አሉ ከተባሉት ሁለቱን ይዞ ወይም ሊያስተሳስር የሚችለው ቀይ ባህር ሊጠብቀው የሚችል አንዳች ኃይል አለ። ለዚህም ነው ኢትዮጵያ በአረብ ምንድን ነው በቀይ ባህር ፎረም በምናምን እንዳትንቀሳቀስ እዛ አካባቢ ወይንም ደግሞ በምንም አጋጣሚ ቀይ ባህርን በሆነ አጋጣሚ እድለኛ ባልሆኑ ፖለቲከኞች ወይም ደግሞ ብቻ በሆነ አጋጣሚ ኢትዮጵያ ባጣችው ድንበር ላይ ወይም ቀይ ባህር ላይ ማንም መንቀሳቀስ አይችልም፣ ባህሩን የማይጋራ ወይም ባህሩን በተወሰነ መጠን ድንበር የማይጋራ ሀገር የሚል አቋም ላይ አሉ። ይሄ ማለት እዚህ ህዳሴው ግድብም ላይ ይሰራል። ስለዚህ ለናይል 86% ውሃ contribute የሚያደርግ ሀገር ነው እንጂ ብዙ ከዛም በኋላ የማያደርግ ሀገር ደግሞ አያገባውም የሚል አስገዳጅ የፖለቲካ አማራጭም ኢትዮጵያ ይዛ ልትነሳ ትችላለች። እና ይሄኛው ወደ ቀይ ባህር ቀጥታ የሚወስደው በግልጽ ቀይ ባህር ላይ ያለው ነገር እነዚህ ባብ ኤል መንደብን ስዊዝ ቦይን ስለያዘን ብቻ ሳይሆን የአሜሪካ ሴንትኮም የሚባል ማዕከላዊ እዝ የሚባል ካታር አልኡዴይድ የሚባለው የጦር ሰፈር ላይ አለ። እሱ እስከኛ ሁሉ የጅቡቲ እንዳለ ሆኖ እስከ ሰሜን አፍሪካን እስከዚህ እስከ አፍሪካ ቀንድ እስከ ኤዥያ የሚዘረጋ 21 ሀገራትን የሚያካልል ኃይል፣ እነ ሳውዲን እነ ግብጽ የሚያካልል ኃይል አለ። ይሄኛው ታማኝ የሆነ ደጋፊ ያስፈልገዋል። ግብጽ አትችልም፣ አልቻለችም፣ አይተናታል። ሁቲዎች የስዊዝ ቦይን ዘግተውባት 60% ከምታገኘው በአመት 9 ቢሊዮን እስከ 10 ቢሊዮን ዶላር አታ 6 5 4 ነው የምታገኘው። ሁቲዎችን እንትን ማለት አልቻለችም። ይሄኛውን secure የሚያደርግ ኃይል ያስፈልጋል። የቀይ ባህርን ቀጠና ሰላም የሚያደርግ ይፈልጋል። እና እነዚህ አይነት ትብብሮች፣ የጸጥታ ትብብሮች፣ የፖለቲካ ትብብሮች አብረው ካልሰሩ አንዳንድ of course የኤርትራ መንግስት የሚሄድባቸው ርቀቶች ወይም የሚያወጣቸው መረጃዎች አቅሙ እስከ ምንድን ነው ምናምን የሚለውን ለ military ሰዎች ግምገማ ብትሰጫቸው አይ ይሄ እንደዚህ እንደዚህ ሊሉሽ ይችላሉ። እና በጣም አደገኛ የሆነ anti የሆነ ፖሊሲ በመከተል ህዝቡንም ለቀጣይ ብዙ አመታት እንደዚሁ ጫና ውስጥ እንደሆነ እንዲቀጥል ሊያደርገው ይችላል። እና የባህር በሩ ጉዳይ ከዚህኛው ተነስቶ ነው ቀይ ባህር ላይ ሊሄድ የሚችለው የሚለው አረዳድ አለ።
እንደው አሁን ቀደም ብለንም እንደገለጽነው በቃ ኢኮኖሚውም ደግሞ አሁን የመጣው ጂኦፖለቲካዊ ተጽዕኖም ደግሞ አይኖች ሁሉ ወደ ኢትዮጵያ ወይም ደግሞ ወደዚህ ወደ ምስራቅ አፍሪካ መምጣታቸው በራሱ አስገዳጅ የሚያደርጋቸው ሁኔታዎች እንዳሉ ይሰማኛል። 130 ሚሊዮን ህዝብ ኖሮት እንዴት ሰው የባህር በር አይኖረውም? እንዴት ታፍነህ ሙት ትባላለህ? እንደ ሀገርም በጣም ከባድ ነው እና I think የሁሉንም ርብርብ የሚጠይቅ ይመስለኛል። በዚህ አንጻር ሁሉም ጎረቤት ሀገራትም ወይም ደግሞ በዚህ በባህር በሩ ጉዳይ የምናወራቸው ሀገራት ሰላማዊ የሆኑ ድርድሮችን ቢስማሙ፣ በሰላማዊ ድርድሮች ወደኛ ቢመጡ በጣም የምንደግፈው ነገር ነው። ነገር ግን I think እኔ እንደሚመስለኝ አሁን ወደድንም ጠላንም ኢትዮጵያ የባህር በር ወይም ደግሞ የቀይ ባህርን access የማድረጓ ጉዳይ አጠያያቂ አይደለም። በቃ it's must፣ ግዴታ መሆን አለበት ተብሎ የሚጠበቅ እና ግዴታ መሆንም ያለበት ነው። አንደኛ እኛ ትውልድ መቀጠል አለበት ከዚህ በኋላ። Already GERD ን አሳክተን አሳይተናል። ስለዚህ ቀጣዩ እርምጃችን መሆን ያለበት ደግሞ በዚህ ነው። ምናልባት ዓለም አቀፍ ሕጎችን ብናይስ እንዴት ነው ለኢትዮጵያ የሚኖራቸው ድጋፍ?
ሊደግፉን አይገባም ወይ? በደንብም ልንደገፍ ይገባናል። So ከዚህ አንጻር የዓለም አቀፉ ሕግ፣ ዓለም አቀፍ ተቋማት እንዴት ነው ሊያዩት የሚገባ ይህንን የሚለውን ደግሞ እስኪ የተወሰነ ሀሳብ አጋራን።
ያ ውጭ ላይ off record ስናወራ ይዘህ ተደራደር ሆኗል የዓለም ፖለቲካ ስንል ነበር። በቃ ያ ሆኗል እና ይሄኛው የሆነን ጉዳይ ካልያዝሽ መከራከር መደራደርም በ UNSC ወይም በጸጥታው ምክር ቤትም ሄደሽ ብትከሽም ብትይም አንዳንዴ የህግ formality ዎች ሆነው ነው የምታያቸው። በተለያየ የዓለም ጥግ ላይ የዩክሬንና የሩሲያን ጦርነት ስታነሺ የዓለም ህግ እስከምን ሰርተዋል? የሀማስና የእስራኤልን ውጥረት ስታነሺ፣ ጦርነት ስታነሺ የዓለም ህግ እስከየት ድረስ ሰርተዋል? ሊቢያ ውስጥ ስለነበረው ትርምስ የዓለም ህግ እስከየት ድረስ ሰርተዋል የሚለውን ነገር ስትመለከቺ ያልሰሩበትን አጋጣሚ ታያለሽ። እና አንዳንዴ እንደ አንድ ጋዜጠኛ ወይም እንደ አንድ ዜጋ ሆነሽም ሳይሆን በቃ አሁን የዓለም trend የአቅም የጉልበት እየሆነ መጥተዋል። አንድ ሀገር ብቻውን በመንግስታቱ ድርጅት የጸጥታው ምክር ቤት ተወስኖበት፣ በጠቅላላ ጉባኤ በ UNGA ውሳኔ ተላልፎበት አንድ ሀገር ብቻውን በራሱ የሚቆምበት ወይም ደግሞ አቅም ጉልበቱ እስካለው ድረስ የሚቀጥልበትን ዓለም trend ኡ እንደዛ እየሆነ ሄዷል። ለዚህም ነው ጉልበት ዓለም አሸናፊው ጋር ትቆማለች የሚባለው እኮ። የህዳሴው ግድብን ስናነሳ ከዚህ በፊት against ሲያደርጉን የነበሩ ታላቁ የ national pride ምናምን እያሉ የዘገቡበት መንገድ አሸናፊ ስለሆንን ነው።
ያ ማሳያ ነው።
የግብጽ ሚዲያዎች ሳይቀሩ በተወሰነ መጠን አለቀ አይነት ነገር privilege ኡን መስጠት ስላልፈለጉ ሲዘግቡት ነበር። እና ዓለም ጉልበትሽን ነው የምትፈልገው በዚህ ሰዓት። ድሮም እንደዛ ናት actually። አሁን ግን ባለው አጋጣሚ ደግሞ ይሄኛው የመንግስታቱ ድርጅት ስርዓት በ1945 ላይ የወጡ ህጎች በጣም የቆዩ ስለሆኑ እነዚህ መሻር አለባቸው ብለው ብዙ ሰዎች፣ ብዙ ፖለቲከኞች ጥያቄ ያነሳሉ። በጸጥታው ምክር ቤት እንወከል አፍሪካ ስትልም ይህን እንደዚህ እንደዚህ አይነት ሀሳቦችን ለመቀነስ ነው። እና የዓለም ህግ of course በዓለም ህግ እንደ ኢትዮጵያ ያለ ሀገር በ League of Nation ም ታውቂያለሽ፣ ከመንግስታቱ ድርጅት ምስረታ በፊትም በነበረው ብዙ የአፍሪካ ሀገራት የመንግስታቱ League of Nation አያውቀውም፣ የመንግስታቱ ድርጅትን አያውቀውም ነበረ። ኢትዮጵያ ናት እንግዲህ በብዙ ነገር ያለችው። በዚህ ልክ በመርህ የምትመራ ሀገር ናት። በተለያየ እንትኖች የምትመራ ሀገር ናት። ግን አስገዳጅ የፖለቲካ ሂደቶች፣ አስገዳጅ አቅም መፈለግ ላይ ያለች ሀገር እስከሆነች ድረስ ደግሞ የራሷን አጋሮች ደግሞ በራሷ መንገድ በጣም በመልካም ሁኔታ እየሳበች ያለች ሀገር በመሆኗ በሩን ከፍታ የመግባት አጋጣሚና እድሉ እየተፈጠረላት ነው። ያ ማለት politically ነው። አሁን በፖለቲካ ደረጃ በጠረጴዛ ዙሪያ እንወያይ፣ security ያችንን እናስተካክል፣ አፍሪካ ቀንድ ላይ ኃላፊነት አለብን እንደሚል ሀገር ብዙ ስራዎች እንደተሰሩ እናውቃለን። ሁላችንም በብዙ መንገድ ተመቷል፣ ይታወቃል። ግን ደግሞ ይሄኛው ነገር የሙጥኝ ከተባለ ለምሳሌ ግብጽ አያገባኝም፣ አልፈርምም፣ GERD የሚባል ነገር አላቅም፣ ሱዳንንም በተወሰነ መጠን ጠልፋ ወስዳ ሲያስቸግሩ በነበረበት ሰዓት ኢትዮጵያ በራሱ አቅም ገነባችው። ሌላ አይነት step ደግሞ ሌላ አይነት ሀሳብ፣ ሌላ አይነት የኢኮኖሚ ፍለጋ ያስፈልጋል። ባህር በር እኮ ሲባል ባህር ይዞ በባህሩ ላይ መውጣትና መግባት ወይም ደግሞ ትልቅ የ warship ሊሸከም የሚችል የ navy power ኖሮሽ፣ force ኖሮሽ የምትንቀሳቀሽበት እኮ አይደለም። ኢትዮጵያም እንደዚ አይነት ፍላጎት የላትም። Of course ያስፈልጋል። ምዕራቡ ዓለምም ለአንቺ ድጋፍ ሲያደርግልሽ እዛ አካባቢ ቅድም ያነሳውልሽን እንደ CENTCOM ያሉ ኃይላትን የተወሰነ ነገር መከላከል የሚችል አቅም ማሳየት የሚችል power ያስፈልጋል። ለዚህ ደግሞ በተለያዩ መለኪያዎች በደቡብ ሱዳን ውስጥ በመግባት፣ ኮንጎ በመግባት፣ ሶማሊያ ውስጥ በመግባት፣ እንዲሁም ደግሞ ከ1950 እስከ 53 በነበረው የሰሜንና ደቡብ ኮሪያ ጦርነት ውስጥ ከነ አሜሪካ በመንግስታቱ ድርጅት ጥላ ስር በመሆን ኢትዮጵያ ለዓለም ሰላም የከፈለችው ዋጋ ይታወቃል። ከዛ አንጻር ታማኝ ሀገር እንደሆነች ብዙ ሰው ስለሚለው ሳይሆን ታማኝ ሀገር ናት። እዚህ አካባቢ አፍሪካ ቀንድ ላይ ማን ነው እስኪ ይሄኛውን ልክ መካከለኛው ምስራቅ ላይ እስራኤልና ሐማስን ሊያደራድር የሚችል ብቸኛዋ ሀገር ካታር ናት እንደሚባለው አፍሪካ ቀንድ ላይ አይደለም አፍሪካ ቀንድ፣ ምስራቅ አፍሪካ ላይ በጠቅላላው እንደ ኢትዮጵያ ታማኝ የሆነ ኃይል የለም። ምክንያቱም በታሪኳም አስመስክራለች። የጥቁሮች ታሪክ ምናምን ከሚሉትም አንጻር እንደዚሁ ደግሞ ይሄኛው ዳግማዊ አድዋ ሲባል ዳግማዊ አድዋ ብቻ አይደለም፣ አሁን ደግሞ ሳልሳዊ አድዋ የሚል የፖለቲካ ትርክት ኢትዮጵያ ውስጥ አለ። ህዝቡ የሚናገረው ህዝቡ ለዘመናት by the way ስለ አባይ ብቻም ሳይሆን ስለ ቀይ ባህር የሚጠይቅ ህዝብ አለ። የተወሰነ ጊዜ እንደምታስታውሹ ምንም አይነት አጋጣሚና ምንም አይነት እድሉ አልነበረውም ሰው። ይሄን ስትመለከች ይሄኛውን በር የባህር በር የማግኘት ነው። ግብጽ እኮ አስዋን ወይም ደግሞ የ Lake ናስርን የተፈጥሮ ሰው ሰራሽ lake ነው።
እሱ እኮ 162 ቢሊዮን ኪዩቢክ ሜትር ውሃ ነው የሚይዘው። የእኛ እኮ 74 ቢሊዮን ኪዩቢክ ሜትር ውሃ ነው የሚይዘው፣ ከእጥፍ በላይ ነው። ይሄኛውን ለምንድን ነው ያደረገችው? ከዛስ ደግሞ ግብጽ እኮ ለሱዳን ሰርታ አታውቅም። ሀላይብና ሻላቲን የሚባሉ ድንበሮች አሉ። ከ1000 ኪሎ ሜትር በላይ ምናምን ይጋራሉ። በዛ ላይ እኮ ጥያቄ አላቸው። ሁለቱ እኮ አይስማሙም። ግን ደግሞ አሁን በዛን ጊዜ ደግሞ በ1960 እስከ 70ዎቹ ይሄኛውን ግድብ ስትገነባ ሱዳኖችን አፈናቅላለች። አስዋን የሚገኘው 17% ኑቢያ የሚባለው አካባቢ ወይም ደግሞ የ Lake ኑቢያ የሚባል አለ፣ የሱዳን ድንበር ውስጥ ገብታ ማለት ነው። 17% እዛ አለ። 83% ደግሞ በደቡባዊ ግብጽ አካባቢ ወይም ደግሞ Lake ናስር በሚል ስም ይጠራል። ይሄን ያደረገችው ምንድን ነው? ለልማትም ብቻ፣ ለኃይል፣ ለ power፣ ለምናምን ብቻ አይደለም። አንጠግብም ነው። እነሱ የሆነ ነገር ይገነባሉ፣ አንጠግብም። ከአሜሪካ ገንዘብ ይቀበሉ ነበረ፣ አንጠግብም። መካከለኛው ምስራቅ እንቆጣጠር አንችልም። I mean ሁሉም ነገር አይበቃንም ነው። ብዙ ነገር ይሞክራሉ። Middle East ላይ ብዙ ጥያቄዎች አሉባት። ከእስራኤል ጋር በጣም ከባድ የሆነ ከነገ ዛሬ ልትመታ ትችላለች የሚል ስጋት አለባት። ምንም የማይካደው እዛ ሲናይ በረሃ ላይ አንድ ቀን ሊተኮስብኝ እንደውም military ምናምን አንቀሳቀሱ ስሰማ ነበረ። እንደዚህ እንደዚህ አይነት ነገሮች ጭንቅ ውስጥ ያለች ሀገር ሌላ ጭንቅ ውስጥ ያለችን ሀገር የመደገፍ አዝማሚያ ትመለከቻለች። ምንም የማያመጣ ነገር። ስለዚህ ይሄኛው ሜዲትራኒያን ፓርክ ይወስድሻል። ቀይ ባህር ማለት እኮ ሜዲትራኒያን ባህርን ከዛ ከእስራኤል አካባቢ አስነስቶ በህንድ ውቅያኖስ አካባቢ እንደዚህ ሁለቱን የሚያገናኝ ነው። የኤዥያዎችን እና አፍሪካን የሚያገናኘው ቀይ ባህር ነው። ይሄኛውን strategic የሆነ ቦታ ኤዥያዎቹም ይፈልጉታል፣ አውሮፓም ይፈልገዋል፣ ምዕራቡም ሌላውም ይፈልገዋል። ስለዚህ ይሄኛውን secure የሚያደርግ ኃይል ያስፈልጋል። ወንበዴ፣ የባህር ላይ ወንበዴዎች አሉ አይደለ? እነሱ የሚያስቆሙት መርከብ እንዳይኖር የሚያደርግ ቀጠና ያስፈልጋል። ሁቲ አላንቀሳቀስ ያለው አቅም ስላለው ብቻ ሳይሆን ጠንካራ ኃይል ስለሌለ፣ እንደነ ግብጽ ያሉት አስጊ ስለሆኑ፣ አቅማቸውም አንድ ሚሳይል ተኩሶ አያውቁም። 4-5 ቢሊዮን ዶላር ገንዘብ አጥተው አንድ ሚሳይል ተኩሶ አያውቁም በሁቲዎች። ኢትዮጵያ ከሁሉም ጋር ልትሰራ ብችልም ግን እንደዚህ አይነት ነገሮችን ደግሞ ኃላፊነት ይዛ ልትወጣ የምትችል ሀገር በመሆኗ ተፈላጊነቷ ስጋት ይዞባቸው የመጡ ጎረቤት ሀገራት፣ በተለይም የኤርትራ መንግስት የሚያደርጋቸው ነገሮች ሁሉም በየ context ኡ ልክ ሊሆን ይችላል። ኢትዮጵያ የምታደርገው ነገር ልክ አይደለም። አሁን ከሰሞኑ ከግድቡ ወደ ቀይ ባህር የሚሉ መፈክሮች ህዝብ ይዞ ስላዩ ነው መግለጫ እስከ መስጠት ወይም የተለያዩ ሀሳቦችን እስከ መስጠት የተሻገሩትና ይሄኛው የፖለቲካ ሂደት የማያራምድ ለግብጽ፣ I mean ለኤርትራም ህዝብ፣ ለጎረቤቶቹም፣ ለተለያዩ ኃይላትም ከጥቅሙ ይልቅ ጉዳቱ የሚያመዝን ይሄኛው ትልቅ power የሆነ በመምጣቱ።
ስለዚህ አሁን ቢኒ፣ ኢትዮጵያ አቅም አግኝታለች። ወደድንም ጠላንም የአባይ ግድብ ትልቅ ጉዳያችን ነው። ደግሞ በራሳችን አቅም ሰርተን መጨረሳችን በራሱ የሚሰጠው አቅም አለ። ከዛም ደግሞ አሳክተነዋል። በቃ ረጅም ጊዜ ዲፕሎማሲያዊ ጫናዎችን እንዲሁም ደግሞ ከተለያዩ ሀገራት የሚመጣብንን ግፊቶች ተቋቁመን በራሳችን አቅም ታላቁ ህዳሴ ግድብን እውን አድርገናል። ስለዚህ ነገ ከነገ ወዲያ ጥያቄ ማጠንከራችን ወይም ማበርታታችን የቀይ ባህር ጉዳይ የግድ የማይልበት ምንም አይነት ነገር አይታየኝም። ግዴታ የሚሆንባቸው አጋጣሚዎች እንዳሉ ነው አመላካች ነጥቦች አሉት። ደግሞ አይኖች ወደ ኢትዮጵያ መምጣታቸው ጭምር strong እንድንሆንና ያንን እንድናሳካ ወይም ደግሞ ወደዛ የምናደርገውን መንደርደር ሩጫችንን የሚደግፉ ነገሮች ነው እየታዩኝ ያሉትና እንግዲህ የቀይ ባህር ጉዳይም የግድ ይላል የሚለውን ጊዜ የሚፈታልን ጉዳይ ነው የሚሆነው። ለዛሬ ስለነበረን ቆይታ ግን በጣም ከልብ አመሰግናለሁ ቢኒ። ተመልካቾች፣ ኤንቢሲ ዓለም አቀፍን ነበር ስትከታተሉ የነበረው። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።